ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ ጋር ፈጣሪ ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬም ከች ብለናል ማለት ነው። ውድ ቤተሰቦች ቪዲዮ like እና subscribe ማድረግ እንዳትረሱ እያልኩ ዛሬም በአዲስ ነገር መጥቻለሁ ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ እያልኩ ወደ ቪዲዮ እንሄዳለን ማለት ነው። ውድ ቤተሰቦች እንግዲህ የዛሬ ቪዲዮም ደግሞ እንደተለመደው እንዳልክና ሄሉሻ ነው። እንዳልክና ሄሉሻ እንግዲህ እንደ በፊቱ እንደምና ያስለቀሱን ነበረና ዛሬ ላይ ግን በደስ ደስ ደስ በሚል ነገር እየመጡ ስለሆነ በጣም ደስ ብሎኛል ማለት ነው። ውድ ቤተሰቦች የኔ ደስታ እናንተም እንደሚያስደስታችሁ የእነሱ ደስታም እናንተ እንደሚያስደስታችሁ እርግጠኛ ነኝ ማለት ነው። ትላንትና በለቀኩት ቪዲዮ ላይ በጣም ደስ ብሎኛል። የእውነት comment ኣቸው በጣም ነው የሚያስደስተኝ፣ በጣም ማለት ነው። ማለት ለካ ሰው ለሰው ሞራል ሲሰጥ ማለት ነው እግዚአብሔርን ስራ ይሄ ማለት እንደዚህ ማውራት ወይም ደግሞ ማረግ ለካ ቀላል ነው። ሰው የሚያስደስት ነገር ማድረግ ቀላል ነው ብዬ ነው ያስበው እና የትላንትና comment ኣቸው በጣም አበረታቶኛል። በጣም ደስ ብሎኛል። እኔ እንጃ በጣም ቃል የለኝም። በጣም ነው የምወዳችሁ፣ በጣም ነው የምሳሳላችሁ ውድ ቤተሰቦች። እንግዲህ እንደተለመደ ሄሉሻና እንዳልክ ዛሬም ከች ብለዋል ማለት ነው በአዲስ ነገር። እኔ እንጃ በእውነት ትላንትና እንደነገርኳችሁ ማለት ነው እንዳልክ ትንሽ ደረቱ ነፋ ነፋ ሲያደርገው ነበረ ትላንትና ማለት ነው። ዛሬ ደግሞ እኔ እንጃ ለየት ባለ መልኩ ነው መጣ። እውነት በጣም ደስ ብሎኛል ማለት ነው። ውድ ቤተሰቦቼ እግዚአብሔር ነው የምላችሁ። እንግዲህ እዚህ ጋር ሄሉሻ ቢጫ አበባ ምንድን ነው ግን እናንተ? እኔ አላቅም ትርጉሙ። ቢጫ አበባን ይዛ መጣለች እና ምንድን ነው ብሎ እየጠየቃት ነበረ ማለት ነው እንዳልክ እኔ የቢጫ አበባ የሰላም ምልክት ነው ስትል ሰምቻለሁ ማለት ነው። የሰላም ምልክት ምንም እንደሆነ ግን እኔ አላቅም። ቀይ ምልክት ብቻ ነው። ቀይ አበባ የፍቅር ምልክት ነው ሲባል ሰምቻለሁ። ውድ ቤተሰቦች የፍቅር ነገር እንደዚህ ጠለቅ ያለው ነገር እንኳን ባላቅም እንደዛ ሲባል ሰምቻለሁ ለማለቴ ነው። እንግዲህ ቤተሰቦች እንዳልክ እንግዲህ ሄሉን አንድ ነገር ሊነግራት ነው፣ surprise ሊያረጋት ነው ዛሬ ሄሉሻን ብለዋል። እንግዲህ አብራችሁን ቆዩ ይላችኋለሁ ውድ ቤተሰቦች፣ በጣም ደስ ይላል። እንግዲህ ሄሉና እንዳልክ ቅልሽልሽልሽልሽ ቅልሽልሽ እያሉ ነው በፍቅር ተይዘው። እንግዲህ እሷም የተንቀላሽለሸች ነው፣ እሱም የተንቀላሽለሽ ነው። እንዲህ ነው እንጂ እንዲህ ነው እንጂ እንዲህ ነው እንጂ ለእኛ ማሳየት እኛ ማለት የምንፈልገው እንደዚህ ነው። እውነቴን ነው የምላችሁ እኔ በበኩሌ ማለት ነው መደባደብ፣ ማለቀስ፣ እንዲያለቅሱ ሲያለቅሱ ምስሉ ምስሉ የተደረገ ቪዲዮ ወደኛ የሚጭኑ ብዙዎቻችሁ እኔ እንጃ ታላችሁ ለምን እንደሆነ አላቅም። እግዚአብሔር ነው የምላችሁና ይሄ እንደዚህ አይነት ፍቅር ያስተምራል። አሁን እኔ ገብቼ ፍቅረኛ ኖሮኝ የፍቅር አጋር ኖሮኝ እንደዚህ እንደዚህ ቅፍቅፍ እየተደራረኝ ከጓደኛ ጋር ወይም ከባሌ ጋር ብለን እንመኛለን። በቃ ለድን መልካም ነገር መመኘት ደግሞ ከእግዚአብሔርም መልካም ነገር እናገኛለን ማለት ነው እና ጥላቻ፣ ለቅሶ ምናምን በጣም አስጠያፊ ነገር ነው እና እኔ እንደዚህ ነገር ሲያየው በጣም ደስ ይለኛል። ማለት ፍቅረኛ ኖሮኝ ምናምን ሳይሆን ማለት እኔም ህይወት ኖሮኝ እንደዚህ ባደረግኩ፣ እኔም ህይወት ሲኖረኝ እኮ እንደዚህ እስናናለሁ ምናምን ብለን አለ አይደለ ተስፋ እናደርጋለን፣ ደስታ ይሰማናል። እነሱ እንደዚህ የሳቁ ሲዝናኑ ማለት ነው። እኛ እዚህ የአረብ ሀገር የምንኖረው ሴቶች ወይም ደግሞ ጌቶቼ እና በተለይ የእኛ አረብ ሀገር ወይም ደግሞ የሰው ሀገር የምንገኘው እህቶቼ በእውነቴ ነው የምላችሁና በስንት ነገር እንናደዳለን፣ በስንት ነገር ይደክመናል፣ በስንት ነገር ስቃይ እናያለን። እውነቴን ነው የምላችሁ። ለአንድ ደቂቃ ቁጭ በሉ፣ ለአንድ ደቂቃ ሂረፉ የሚለን ሰው የለንም እና ደግሞ አንድ ሰከንድ አንድ ሰከንድ የሚያስናናን ሰው የለም። በተለይ ማለት ነው ስንት አመታችን የፈጀን የምንኖር ማለት ነው። በተለይ ስልካችን ናት። ስልካችን ስንከፍት ደግሞ እንደዚህ ፍቅር የሚያሳየው ነገር ከሰማ ነው በጣም ደስ ይላል ብዬ ነው ማስበው። እንደ እኔ እውነቴን ነው የምላችሁና እስቲ ወደ ቪዲዮ እንሄዳለን። የእነሱ ቪዲዮ እንስማ አሁን።
ለፍቅር ጠለቅ ያለ አመለካከት አለኝ። በአፍ እንደምታወሪው አይደለም፣ ማውራት ብቻ አይደለም እና ተግባር ይፈልጋል። ማውራትማ ማንም ቀለል አድርጎ ያወራዋል። ስለዚህ challenge የሚያደርጉ ነገሮች በሙሉ ጣፋጭ ናቸው ወይም ደግሞ ውጤት አላቸው። ገባሽ አይደል? በአፍ ይቀላል፣ ተግባር ደግሞ ይከብዳል። ተግባር ላይ ደግሞ ስትሞክሪ ልፋት አለው፣ challenge አለው፣ መጨረሻው ደግሞ ይጣፍጣል። እና ያው ሁሉም ነገር ተግባር ላይ እናውለው።
እኮ ባለስቲ እኮ በለኛ።
ማለት እኔ እወድሻለሁ እኮ ነው።
ቅድም ነበር ያልከኝ።
ሳልማት ኖሬ ሳስብ ስለሷ መንግፍሷን አየየ።
ወንድ ቀንሽ።
አንቺ ወንድ ቀንሺ፣ አይ ጓደኛ ቀንሺ፣ ጓደኛ ቀንሺ። ከኔ ውጪ ሌላ ጓደኛ አታብዢ።
ወንድ ቀንሽ።
አንድ ሰው ፈቅድልሻለሁ። ከዛ ሰው ውጪ እኔን አልወድም እኮ እያልኩሽ ያለው ሌላ አንድ ጓደኛ በጣም የምትወጂው ጓደኛ እንዳለሽ አውቃለሁኝ እና ከሱ ውጪ ሌላ ጓደኛ አይመቸኝም።
እኔ ቀንሳለሁ፣ አንተ ካልክ የእውነት እኔ እንጃ። የምርህን ነው ተልኪ?
ይሄ ምን ብርቅ ነው እንዴ? አንቺም እኮ ታውቂዋለሽ እንደምወድሽ እኮ አይደል እንዴ? ከእኔ መስማት ፈልገሽ ነው እንጂ እወድሻለሁ እንድልሽ ፈልገሽ ነው እንጂ እኮ እንደምወድሽ ታውቂዋለሽ አይደል?
እንዴ በደንብ በደንብ ነው የማውቀው። የምር እኔ እንጃ በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ።
ደስ እንዲልሽ ነው የምፈልገው።
የምር ምን እንደምልህ ጓደኞቼ እወድሃለሁ።
ምንድን ነው ምንድን ነው የምትይው? አንቺ እንዴት ደስ እንደሚል።
እወድሃለሁ። እንዴ እኔ በጣም ነው የምወድህ። ይኸውልህ እደጋግምልሃለሁ ከፈለግ እና እሱ ግን እኮ ብዙ ጓደኞች አሉ።
አሉኝ። አንቺ አሁን እሺ፣ እነሱ ደስ ይላቸዋል ዛሬ እንደዛ ስንባባል።
ውድ ቤተሰቦች እዚች ጋር ደግሞ ሄሉን እንግዲህ አንድ ትዕዛዝ ታዛለች ማለት ነው። ዛሬ ወንዶችን ቀንሲ፣ ጓደኛ ቀንሲ እያላት ነው ማለት ነው። እንዳልክ ይሄ ያለው ነው። ህይወት ስንጀምር እንግዲህ ብዙ ነገሮች ልክ መሆን አለበት። ብዙ ልክ ስላችሁ አሁን ለምሳሌ ሄሉ ብዙ ሰዎችን ታወራለች፣ ብዙ ሰዎች ጋር ትገናኛለች። ህይወት ስትጀምር ደግሞ እሱ ነገሮች ሊቀሩ ግዴታችን ነው። ግዴታ አለባት እሱ ነገር ማስቀረት ማለት ነው። ማለት እንዳልክ እኔ እንደዚህ ውድድ ያደርጋታል ብዬ አላሰብኩም። እናንተ እስቲ እግዚአብሔርን እናንተ ይሄን ጠብቃችኋል ማለት እንደዚህ እንዳልክ እንደዚህ ውድድ ያደርጋታል ሄሉን ብዬ በተግባር እንደዚህ ያሳያታል ፍቅሩን ወይም ደግሞ እንደሚያፈቅራት ብዬ አልጠበቅኩም ነበረ። ትላንትና ደረቱን ነፍቶ ጊዜ ስጭኝ፣ 2 አመት ስጭኝ፣ 1 አመት ስጭኝ ብሎ እየቀለደባት ነበረና ላስብበት 1 አመት ስጭኝ፣ ላስብበት 2 አመት ስጭኝ እያላት ነበረና ወይኔ ይሄ ሰውዬ ምን እያሰበ ነው ብዬ ተናድጄ ነበረና ዛሬ ደግሞ እንግዲህ ደስ ብሎኛል ማለት ነው። ይኸው አፈቅራለሁ ወይም ወዳለሁ ብላ ትላንትና እንደነገረችው እኔም ወድሻለሁ፣ እሺ አብረን እንሆናለን ብሎ ነግሯታል ማለት ነው። መልስ መልሶለታል። ትንሽ ቀን ማሰባ ቀን ስጭኝ ብሏት ነበረ። ዛሬ ይኸው መልስ አገኘ ማለት ነው። የሄሉ ጥያቄ እንግዲህ እንደዚህ ተቀብሎ እንደዚህ ስለመለስላት እኔ በጣም ደስ ብሎኛል። እናንተ እስቲ ምን ተሰማችሁ? የምር በጣም ነው ደስ ያለኝ። ታስታውሳላችሁ ሄሉ ተደፍታ እንደዚህ አንድ ቀን ሙሉ ስታለቅስ የነበረ ቀን ማለት እናቴ እዛ ሄዶ ከሴት ጋር ሲያየው ምናምን አይታ ነው አሉ እንደዛ ስትደፍታ ስታለቅስ የነበረ። እና ዛሬ ግን ያ ሁሉ ለቅሶ አልፎ፣ ያ ሁሉ ችግር አልፎ፣ ያ ሁሉ ሀዘን አልፎ ይሄ ማለት እንዳልክ ደግሞ እግዚአብሔር ይለያል ማለት ከዛ ሀዘን፣ ከዛ ጭንቀት፣ ከዛ ነገሮች ሁሉ አውጥታት ዛሬ እንደዚህ እንድትስቅ፣ ሌላ አዲስ ህይወት እንድትጀምር፣ ሌላ አዲስ ፍቅር እንድትጀምር ያደረጋት ጀግና ሰው ነው። እግዚአብሔርን እኔ 100% ነው የሰጠው፣ 100% ነው የሰጠውና ሴቶች ስታዩ ምንም ነገር ሰላምታ እንዳት ሄሎ እዚህ ጋ እኮ ታስቀኛለች። እኔ እመቤቴ ማለት ሴቶችን እንዳታቅፉ አለች። እንዳታቅፉ፣ ድርሽ እንዳትል፣ አጠገባቸው እንዳትደርሱ፣ እጄን ኪስ ውስጥ ሴቶች ስታየው እጄን ኪስ ውስጥ ጨምረዋል አለች። ጥቅሳው አለ። አይ ሄሉሻ ትጠቅስኛለች እንዴ? አይ ሄሎ፣ አይ ሄሎ። እና እንደ ወታደሮች እንደዚህ እጄን ግንባሬ ላይ አድርጋቸው ሀይል በላቸው በሩቀት እያለ ይቀልድበታል እሱ ደግሞ ማለት ነው። እና በጣም ደስ ይላል። በነገራችን ላይ የምሬን ነው የምላችሁ፣ ማለት ሰው እንደዚህ ተቀራርቦ በትንሽ ጊዜ ውስጥ እንደዚህ ማለት እሱም በንጹህ ልብ እሷም በንጹህ ልብ ተቀራርቦ በትንሽ ማለት 5 ወር ነው እነሱ አሁን ከተገናኙ ማለት ነው። እኔ ከተገናኙ ቀን ጀምሬ ስከታተላቸው ነበረ እና አምስተኛ ወራችሁ ነው አሁን ላይ ማለት ነው። በ5 ወር ውስጥ እንደዚህ አይነት ፍቅር ውስጥ ገብቶ ሲያገኛቸው እመቤቴ በጣም ነው ደስ ያለኝ። እንግዲህ ሄሉሻ ደግሞ በእናታችሁ ሄሉን የምትወዱ ማለት ነው ሚከራት ሚከራት። አንድ ነገር ያናደደኝ ዛሬ ላይ እዚህ ቪዲዮ ላይ ባልናገር እንኳን ደስ ይለኛል። እሱ ምንድን ነው ቪዲዮ ስለምታይ ማለት ነው። ሄሉም እሱም ያልገን ቪዲዮ እውነቴን ነው የምላችሁ እና ጎደኛው የለቀቀ ቪዲዮ አለ። የእሷ ጎደኛ የለቀቀ ቪዲዮ አለ። Prank አድርጓት ነበረና ዛሬ live ላይ ገብታ ነበረ። ጽፌለት ዝም አለችኝ ማለት ነው። እንደዚህ መሆን የለበትም ሄሉ ብዬ ጽፌለት ነበረና prank ተደርጋ ነበረ በቀድሞ ህይወታ ማለት ነው። ስሙን ባልጠራም ታውቃላችሁ ብዬ አስባለሁ። እና አለቀሰች፣ እናንተ አለቀሰች። ያ ሰውዬ ከሴት ጋር እዚህ እንደዚህ እንደዚህ ብሎ prank ሲያደርጋት ጎደኛው ማለት ነው አለቀሰች። መሆን የለባትም። ምክንያቱም ከውስጥ አውጥታ ነው አይደል እንደ ይሄ ሰውዬ የወደደች ያለችው። ለዛ ለምን ለቅሶ አስፈለገ የሚለው ነገር በጣም ተሰማኝ። በጣም ነው ተናደድኩት ማለት ነው። ዛሬ live ላይ ስትገባ በጣም ነው ተቆጣት ሄሉን ማለት ነው። ማርያምን ነው የምላችሁና ማለት ሁለት እግር አለን ብለን ሁለት እንጨት ላይ አንወጣም እንደሚባለው ማለት ነው። እሷ አሁን ሁለት ወንዶች ይወዱናል ብላ ይወደኛ ይወዱኛል ወይም ደግሞ ይሄም ይወደኛል ይሄም ይወደኛል ብላ ያም ያንጋ መጠልጠል የለባትም። እውነት ምከራት ምከራት ሄሉ ምከራቸው። እውነቴን ነው የምላቸው። ይሄ አሁን እንግዲህ እንዳልክ ዛሬ ያለው ማለት ነው። አንድ የከበደኝ ነገር ብኖ ዛሬ የተቆጣሁት ምክንያቱ ላይ እሱ እንግዲህ ቪዲዮ ያየ አይመስለኝም። ባለፈው ዕለት አዲስ አበባ ሂዳ ነበረ እና እዛ prank ስደት ትደረግ በጣም አስጠያፊ የሆነ ቪዲዮ ነው የተለቀቀ ዛሬ የእሷ ቻይናል ሳይሆን የጎደኛው ቻይናል ላይ ማለት ነው።
ስናገር ይከርብኛል እዛ ነው።
ችግር የለውም።
ያው እምነት የለኝም አሁን በአንቺ፣ እውነቱን እናውራ ከተባለ
ማለት
እምነት የለኝም። ከዚህ በፊትም ነፍ ጊዜ እኮ ደጋግሜ ነግሬሻለሁ። በቀልድም በቁም ነገርም ቢሆን ነግሬሻለሁ እና ያው እኔ አንቺ ላይ ያው እምነት አይኖረኝም።
ለምን?
ገኒ ያው ከኔ ምንም አይቀር በሚለው ነው እንጂ ከኔ ምንም ነገር እንዲቀር ስለማልፈልግ ነው እንጂ ያው እምነት የለኝም አንቺ ላይ።
እንዳልክ አታምነኝም?
አው ማለት አው የሆነ በቃ እምነት የለኝም።
ለምን አታምነኝም? ማለት
የሆነ ነገር የሚፈጠር የሆነ ነገር ላይ የሆነ ነገር እንደሚሆን ነው እኔ የሚታየኝ እና
እሺ አንተ ማለት ያላሳመነ ነገር ከኔ ምንድን ነው? አላሳመነ
ያ የምጠራጠራቸው እንደ ያው ሰው አይደለው እንደ ሰውኛ ዝም ብዬ በግምት አይደለም የምጠራጠረው እና ግን የምጠራጠራቸው ነገሮች አሉ። ሰው ያንን ነገር አንስተሽ የምታወሪ ከሆነ ምን ይሆናል? የሆነ ማሳመም ይሆናል። ስለዚህ እኔ ልልሽ የምፈልገው ያንን በዚህ በዚህ ምክንያት አላምንሽም ብዬ እኔን አይኑን ወግቼ ከምነግርሽ አንቺ እነዛ ነገሮች ታውቂያቸዋለሽ ብዬ አስባለሁ። እነዛ ነገሮች ላይ ጥንቃቄ ማድረግ ነው።
እሺ እንዳልክ እኔ
ያልቆምሽበት ነገር ላይ ካለ እንድትቆሚበት ገብቶሻል።
አይ ልክ ነህ።
ይሄንን ነው።
Just አዎ እንደዛ ሊሰማ ይችላል እና እሺ አንተ እኔ እንድታምነኝ ማለት ነው ምንም ነገር አደርጋለሁ። በቃ ያው እንዲህ በወሬ በቃ እኔ እንድታምነኝ በቃ አድርጋለሁ። ብቻ አሁን እንዲህ በአፍ ነው ሁሉንም ነገር ላሳይ የምፈልገው፣ ግን በቃ ለእስካሁኑ ማለት እምነት ላሳጣው።
ቤተሰብ እንግዲህ እዚህ ጋር ደግሞ እንደሰማችሁ ማለት ነው፣ እምነት የለኝም ማለት እምነት የለኝም በአንቺ እምነት የለኝም ያለው ጉዳይ በጣም ነው ከበደኝ እኔ ራሱ ማለት ነው። በእርግጥ እንግዲህ ያው የነገርኳቸው የነበረ prank ራሱ እንዳልክ ዛሬ ካየ ያ ቪዲዮ ያ ሰውዬ እኔ ላይ እንትኑ አድርጎ ያ ቪዲዮ የሚያይ ከሆነ በጣም ከባድ ነው። እግዚአብሔር ነው የምላችሁና እንግዲህ ቪዲዮን እንጠብቅ እስቲ። ይሄንን ነገር እንዳልክ ካየ በጣም ከባድ ነው የሚሆነውና እኔም እንደዚህ ይሄ ነው ልነግራችሁ የፈለኩት ማለት ነው። እምነት ሄሉ በጣም በጣም ሁለት ቦታ ልቧ የተንጠለጠለ ነው እና የዛሬ ቪዲዮ የጎደኛው ላይ የተለቀቀ ቪዲዮ በጣም ነው አናድደኝ እኔ ራሱ ማለት ነው። በጣም ከሷም የማንጠብቆ ነገር ነው እንዲለቀቅ ወይም ደግሞ ያደረገችው ሄሉ። ብቻ እግዚአብሔር እኔ እንጃ ቸር አባት ነው እና ሁሉም በምሕረቱ ይለፍበት እላለሁ። ውድ ቤተሰቦቼ ቪዲዮን እስከ መጨረሻ ተከታተሉ። Like እና subscribe ማድረግ እንዳትረሱ። ወዳችኋለሁ እላችኋለሁ ውድ ቤተሰቦች።
አይ ያኛው የእኔ እናት ወድሻለሁ።
አመሰግናለሁ በጣም እኔም እወድሃለሁ።